ይሄ ሰውነት ምን እንደሆነ አውቆ በአግባቡ ለመጠቀም፣ በአግባቡ ለራስና ለሌሎች ጥቅም ላይ ለማዋል consciously ነገሩን ማየት ነው። Limited identity ውስጥ እንዳንወድቅ። እኔ ሲል ሰው ራሱን እኔ ሲል፣ እንግዲህ እኔ እናትና አባቴ ስልጤዎች ነን ስላሉ እኔም ስልጤ ነኝ ብዬ ራሴን identify አድርጌያለሁ በልጅነቴ ማለት ነው። So እኔ ማንነቴን ስልጤ ከሚባል ነገር ጋር identify ካረግኩት እኔ ሌላው አይደለሁም እያልኩኝ እኮ። እኔ ግን ሌላውም ጭምር ነኝ አይደል? ቅድም ጀምሮ እያወራን ያለ ነው። በስም፣ በብሔር፣ በምናምን፣ በብዙ ነገር፣ በሃይማኖት፣ በ culture ይሄንን ምንም ገደብ የሌለውን ማንነት አጥብበን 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 እኛ ቤት አስገብተነዋል 40 60 ኮንዶሚኒየም። እኛ ግን ምንድነን? Boundless, connected, united። እሱን understand እንዴት እናድርገው ታዲያ? Mindfully ነቃ ብለን okay, this body እኔም ራሴ ከአፈርና ከውሃ ከበላሁት ከጠጣሁት ያገኘሁት ነው። ወላጆቼም እንደዛው፣ so ሌላውም ጎረቤት እንደዛው፣ ሌላ አካባቢም ያለው እንደዛው። ስለዚህ ሁላችንም አንድ ነን። ሁላችንም አንድ ከሆን እዛው 40 60 ላይ ለምንድን ነው ወደ ታች ቡና እየወቀጥኩኝ ምረብሻቸው? እኔ እንዲረብሹኝ እንደማልፈልገው ሁሉ እኔ አንድ ከፍ ስል ጎሽ ከፍ አልኩኝ የታባታቸውን ቁልልጬ ከምል ይልቅ እነሱንም ብድግ አድርጌ አንድ ወደ ላይ ማልለው ለምንድን ነው? Exercise እሱን እንድናደርገው ያደርገናል ማለት ነው። So signs of disconnecting from the body። ሰው ከ body ውና ከ mind ኡ disconnect ሲሆን እነዚህን ምልክቶች ያያል። Obsessive የሆነ thinking፣ ያለማቋረጥ በቃ በጭንቀትና በሀሳብ እንዲህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ባረግ እንደዚህ ነው፣ እንዲህ ብመጣ እንዲህ ነው፣ እንትን መስሪያ ቤት ብገባ በ500 ደሞዝ ይጨምሩልኛል፣ ከሐዋሳ ብኖር ይሻላል ከአዲስ አበባ፣ አዲስ አበባ ኑሮ ውድ ነው። የሀሳብ ተደጋጋሚ ያለማቋረጥ ሀሳብ፣ ሀሳቤን መሰብሰብ አቃተኝ የሚል ሰው ገጥሟቸዋል? ወይንም እናንተ ራሳችሁ እያላችሁ መዓት ሀሳብ ወደ አእምሯችሁ እየመጣ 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 ጭንቀት እስኪፈጥር ድረስ ይደርሳል። ይሄንን ሀሳብ control ማድረግ የምትችሉት ከሰውነታችሁ የምቾት ፍላጎት በላይ የሆነ ማንነት እንዳላችሁ ስትረዱ። ይሄ ሁሉ ጥረት ለምንድን ነው? ይሄን ሰውነት identify ያደረግነውን ማንነታችንን play ምንድን ነው ደስ እንዲለው ለማድረግ ነው። ሌላ ነገር ምን አለ? በ120 አልጋ ትተኙ ከነበር 150 ቢሆን የተሻለ ነው። አሪፍ ህልም ግን አያሳይም። Always the comfort of our body ነው የምንጨነቀው። ከዚህ ወጣ እንድንል ነው የሚያደርገን mindfulness። ግን ብዙ ጊዜ ሰው በሀሳብ ውጥረት ውስጥ እንዲኖር ያደርገዋል። ከዚህ የሀሳብ ውጥረት ውስጥ ስለማንወጣ ነው አዲስ ነገር ለመፍጠር፣ አዲስ ነገር ለማግኘት opportunity በሩን ሲከፍትልን ለመቀበል ዝግጁ ማንሆነው። Opportunity ልብ ብላችሁ አይታችሁ ከሆነ always happen when you are not ready። ለመቀበል ዝግጁ ባልሆናችሁበት ጊዜ ሁል ጊዜ opportunity ፊት ለፊታችሁ ይመጣል። ግን እናንተ obsessive በሆነ thinking ሁሉን ነገር ራሳችሁ ፈጥራችሁ እንደምትሰሩ ሁሉ obsessively ነገሮችን በማሰብ በማሰብና ጉልበትና ኃይል አሳካለሁ የሚለው ፍላጎታችሁ ላይ ትኩረት ስለምታደርጉ መልካም ነገሮች እንደዚህ ይመጣሉ። ሆን ብለው የሚያስቡ ሰዎች እጃቸውን እየዘረጉ ይቀበላሉ። እጃቸውን ይዘረጉ። አሁን mindful የሆነ ሰው ቢኖር በመሃላችን 100 ብር አውጥቼ የሚፈልግ ስል ቀድሞ የሚወስደው እሱ ነው። Mindful ያልሆነ ሰውስ ምን ለማለት ፈልጎ፣ ምን ለማለት ፈልጎ፣ ህፃናት መሰል ነው እንዴ? በ100 ብር ደግሞ እዛ ድረስ መተን ተሯሩጠን እንድንወስድ ነው? ትርጉሙ ምንድን ነው? 100 ብር ለማለት የፈለገበት ምናምን obsessive thinking ውስጥ እንገባል። ይሄ ምልክት ከታየ ከ body and mind ሀሳባችንን ተለያይቷል ማለት ነው። ሆን ብለን ማሰብ አቁመናል ማለት ነው ስለ ራሳችን ነው። ሁለተኛ judgmental thinking on or behavior። ምንም ሰው ይምጣ፣ ማንም ይሁን ማንም አጠገባችሁ ሲደርስ ወንድም ይሁን ሴት፣ ሕፃንም ይሁን adult፣ ትልቅ ሰው፣ ሽማግሌ፣ ወጣት፣ everyone የምታገኙትን ሰው እንዴት ነው መቀበል ያለባችሁ? ሰው ሁሉ በጎ ነው፣ ሰው ሁሉ በጎ ነው ብላችሁ እንድትቀበሉ ራሳችሁ ሰላም አትሆኑ። ራሳችሁ፣ ሰውየውን አይደለም ራሳችሁ። ግን judgmental thinking ግን develop የምታደርጉት ሁልጊዜ በጭንቀት በስጋዊ ፍላጎትን ለማርካት በሚደረግ cycle ውስጥ ሁልጊዜ የምንኖር ከሆነ ያንን life ኣችንን እንተውና ከ source ኡ እንላቀቅና judgmental እንሆናለን። እንደው ይቀፈኛል፣ እኔ ኮከባችን አልገጠመም። አታውቁትም እኮ፣ አንድ ቀን አውርታችሁት የማታውቁትን ሰው እንዲሁ ሳየው አይስማማኝም። ጭራሽ አውርታችሁት የማታውቁትን ሰው አከሌ የተባለችው ልጅ የሆነ በጎ ነገር አላት፣ አንቺ የምትፈልጊው አይነት፣ አንተ የምትፈልገው አይነት፣ ለምን ሂደህ አታናግራትም ሲባል ይሄ obsessive thinking ላይ ያለ ሰው ማናትና ነው እሷ? Opportunity እኮ እየመጣለት ማን ነው ራሱ? እሱ ራሱ የአፈርና የውሃ ጥርቅም እንጂ ሌላ ምን ነገር አለ? የእውነቴን ነው የአፈርና የውሃ ጥርቅም የምለው። ይሳቅ ያላችሁ ሰዎች ስንዴ አይደል እንዴ ዳቦ የሚሆነው አይደል? ከአፈር በቅሎ አይደል? ስንዴ ያበቀለውን ተቦክቶ የተሰራውን ዳቦ፣ ከአፈር የበቀለውን ዳቦ የበላ ሰው አለ አይደል? ዳቦ በልታችኋል መቼ? ዳቦ ሰውነቱ ላይ በቀለ አለ? ሰውነት ነው እንጂ የሆነው። ወይ ጀርባችሁ ላይ እስቲ check አድርጉ ቤት ስትገቡ የሆነ ባለ 3 ብሩ ዳቦ አይነት ምስል ካለ already እናንተ process የሚያደርገው ነገር ችግር አለ ማለት ነው። So ለዚህ ሰውነት ነው ክብር እየሰጠን ለዋናው ነገርን እየተው ነው እየሄድን ያለን። Monkey ዎች ሙዝ በልተው monkey ይሆናል። እኛ ስንበላው ግን monkey አንሆንም። Monkey ሙዙ intelligent ነው ማለት ነው። ወደ ሰው ደግሞ ይቀየራል። No, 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 no። እዚህ ውስጥ ያለው mechanism miraculous ነው። ትልቅ factory ነው ያለን እኛ። ይሄንን ትልቅ ነገር ትቶ ሌላ ነገር ማሳካት ይቻላል ወይ? በጭራሽ አይቻልም። የምትፈልጉት ነገር ላይ እንዲሳካ የምትፈልጉት ነገር ላይ ትኩረት እንደምታደርጉ ሁሉ ራስ ላይ ትኩረት ማድረግ ከሌለ ምንም ዋጋ የለውም። ሌላው distracting፣ በቀላሉ ይወዣወዣል ማለት ነው። እዚህም እዛም እዚህም እዛም ሁሉ ነገር መንካት destructive ነው። አንድ ነገር ላይ focus ማድረግ አይችልም። ይሄም ይሄም ሁሉም ነገር የሚያምረው ሰው ቀዥቃዣ፣ ከቅድሙ ትርጉም ይለያል መሰለኝ አይደል? ቅዥቅዥ ያለ ሁሉንም ነገር ለመቧጠጥ። We have limited identity accept ማድረግ ያስፈልጋል። Limited identity ያለን ሁሉንም ቦታ መሄድ አንችልም። ማሰብ ግን ይቻላል። ማሰብ ይቻላል positively። የሰው ልጅ ጓደኛው ስለሆንክ መነጽር ያደረገው ስም ማን ነው? መንግስቱ። መንግስቱን ቦሌ ክፍለ ከተማን ጀባ ብለንሃል ብንለው ከ3 ወር በኋላ ምን ሚለን ይመስላችኋል? አይ ቦሌ ዝም ብሎ አይረባም፣ እስቲ የካን ጨምሩልኝ። It's natural, it's okay፣ ምንም አይደለም። በቃ የካም ይሁንለት ቢባል ጉለሌስ እዛ የሆነ ነገር ሊኖር ይችላል። እንዲህ እየተባለ አዲስ አበባ በሙሉ ቢያልቅ አዳማን በሙሉ መሬት ቢያልቅ ደግሞ ቀና ብሎ አይቶ በጨረቃ ነበር መውጣት ዘንድሮ። የሰው ልጅ ፍላጎት አያልቅም። Destructive እንዳንሆን የሚያደርገን ለምንድን ነው? Distraction የምንወጣው እዚህ ሆኖ እሱ ከሁሉም ነገር ጋር connected መሆኑን ካወቀ የሌለን ነገር የለንም ብለን የምናስበውን ነገር በሙሉ የኛ የማድረግ አባዜ እየቀነሰ አይመጣም? እየቀነሰ ይመጣል። You are part of the sky, the moon and the cosmos as the whole. የጠቅላላ የ universe አንዱ አካል ነን። ሌላው ዝም ብሎ ህይወትን ለማቃለል የመጣ ነገር፣ the need to have everything and anything በሽታ በሽታ ከዛ እንድንላቀቅ የሚያደርገን ነው። So if you are distracting life ኣችሁን በ distraction ውስጥ በተደጋጋሚ ተመሳሳይ የህይወት cycle ውስጥ እየገባ ያስቸግራችሁ እንደሆነ ከዋናው ጉዳይ ተለይታችሁ ሌላ ነገር እያሰባችሁ ነው ማለት ነው። እሱ ምልክቱ ነው ማለት ነው።